እነሆ መቆያ። በመቆያችን እናቆያችሁ።
ጦርነትና ሰላዮች። ዓለምን የሚመሯትና የሚያስተዳድሯት ሰላዮች ናቸው ይላል አንድ ስለ ስለላ ጥናት ያቀረበ ጸሐፊ። የዓለም ሰላምና ጦርነትም በሰላዮች እጅ የወደቀ ሆኗል ይላል ጸሐፊው። ሰላዮች የጦርነት ነጋሪት ጎሳሚ ናቸው። ሰላዮች የጦር መሳሪያዎችን ቴክኖሎጂ አሻሻጮች ናቸው። ሰላዮች የምጣኔ ሀብት እድገት መንገድ መሪ ናቸው። ሰላዮች ብዙ ብዙ ተግባር አላቸው እያለ በጽሑፍ መንደርደሪያው ያትታል። ይህንንም ያለበትን ምክንያት በዝርዝሩ ውስጥ አስገብቶታል። የስለላና የሰላዮች ታሪክ በግምት እንጂ በቁጥር የማይለካ ዕድሜ አለው። የጦርነቶች ታሪክ ባለበት ሁሉ ስለላና ሰላዮች ቀድመው ይገኛሉ። ስለ ስለላ አመጣጥና ሂደት ለመናገር ለባለሙያዎቹ እንተውላቸውና ባይሆን መጥነንና አሳጥረን በጦርነት ጊዜ ስለላ ምን ያህል አስፈላጊ እንደሆነ እንጨዋወተው። መሰለል ብቻ ሳይሆን ላለመሰለልም የሚደረግ ዝግጅትንም እግረ መንገዳችንን እናነሳለን። ጦርነትን በድል አድራጊነት ለማለፍ ከረቀቁ የጦር መሳሪያዎች ይልቅ መረጃ ጉልበት አለው። በአሁኑ ጊዜም እንደ አውዳሚው ጦር መሳሪያ ሁሉ የረቀቁና የመጠቁ የስለላ መሳሪያዎችም እየተሰሩ ነው። ጉልበታሞቹ የዓለም ሀገሮች የቴክኖሎጂያቸውን አቅም እየተጠቀሙ በጠፈር ላይ የሚሽከረከሩ መሳሪያዎችን እየላኩ በሚስጥርና በይፋ መረጃ እየተቀበሉ ይፎካከራሉ። ዞሮ ዞሮ እነዚያም ቴክኖሎጂ ያፈራቸው የስለላ መሳሪያዎቹም ቢሆኑ ዓላማቸው ጦርነትን በአሸናፊነት ለማጠናቀቅ የሚያስችል አቅም ለማበጀት ነው። የእርስ በርስም ይሁን ከውጭ ወራሪዎች ጋር የሚደረግ ጦርነት ከጠላት ወገን መረጃዎች ሊያገኝ ካልቻለ ዕጣው መሸነፍ ይሆናል። የሰውና የጦር መሳሪያ ብልጫ ቢኖረውም እንኳን ከጠላት ወገን መረጃዎችን የማያገኝ ከሆነ አነስተኛ አቅም ያለው ጠላቱ ያሸንፈዋል ወይም ጦርነቱን ያራዝመዋል። ከአሁን ቀደም የነገርኳችሁ የጦርነት ጥበብ የተሰኘውን ጦርነትን ለማሸነፍ የሚያስችል ስልት የጻፈውን ቻይናዊው ጀነራል ሳንዙ በስለላ የሚገኘውን ጥቅምና አይነቶቹን ለይቶ ጽፏል። ከክርስቶስ ልደት በፊት በ544 ዓመተ ዓለም የቻይና ጀኔራል የነበረው ሳንዙ የጻፈው የጦርነት ጥበብ አሁንም በየጦር አካዳሚዎቹ መማሪያ ሆኖ በተግባርም ትክክለኛነቱ የተረጋገጠለት ሆኗል። ከ2500 ዓመታት በፊት የነበረው ሳንዙ ስለ ስለላ የጻፈውም አሁንም የስለላ መርሆች ሆነው መመሪያ እንደሆኑ ናቸው። ሳንዙ የተሟላ መረጃ የሚሰበስቡ ሰላዮችን ያላሰማራ ጄኔራል ድልን መመኘት እንደሌለበት ያረጋግጣል። የጠላትን ሁኔታ አስቀድሞ ማወቅም አስፈላጊና ግዴታ መሆኑን ይጠቅሳል። የጠላትን አቅምና ዝግጅት ለማወቅ የሚቻለው በተለያዩ አቅጣጫዎች መረጃዎችን የሚሰበስቡ ሰላዮችን በማሰማራት መሆኑንም አመልክቷል። ይህ የሰንዙ አስተያየት አሁንም እየተሰራበት ሀገሮች ጦርነት ሊደረግ ይችላል ብለው ከሚያስቡት አካባቢ ጭምር ሰላዮቻቸውን ያሰማራሉ። በሳተላይትም ሌት ተቀን ይከታተላሉ። ያልተጻፈና በሕግ የተከለከለ ነው ይባል እንጂ በየሀገሩ ያሉ ኤምባሲዎችም አንደኛው ተልዕኳቸው መሰለልና ሰላዮችን ማደራጀት ነው። ይህን የሚያደርጉት ግን በዲፕሎማሲ ሽፋን ነው። በተለይ ጉልበተኛሞቹ ሀገሮች ጥቅማችንን እናስከብርባቸዋለን በሚሏቸው ሀገሮች ሁሉ በዲፕሎማት ሽፋን ሰላዮችን ያሰማራሉ። ከከፍተኛ ባለሥልጣናት ጀምሮ ከወታደር ተቋማት ያሉትን አዛዦች ጭምር በተባባሪነት ይመለምላሉ፣ መረጃ ይሰበስባሉ፣ የሚፈልጉትንም እርምጃ ለመውሰድ መንገዳቸውን ያደላድሉበታል። መንግሥት እስከ መገልበጥ የሚያደርሳቸውን ጉልበት የሚያገኙትም ይህን በመሳሰለው መንገድ ነው።
ሳንዙ ጦርነትን በአሸናፊነት ለመወጣት ያስችላሉ ያላቸውንና አሁንም የሚታመንባቸውን የስለላ ስምሪቶችና ሰላዮችን በአምስት ይመድባቸዋል። አንደኛው መረጃ እንዲያጠናቅሩ ከአካባቢው ሰዎች የሚመለመሉ ሰላዮች ናቸው። ሰላዮች የማይታወቁ ብቻ ሳይሆኑ የማይጠረጠሩ እንዲሆኑ ያስፈልጋል። ለመጠርጠር የማይጋለጡትም የተለያየ ምክንያት ሲኖራቸው ነው። ተመሳሳይ ዘር፣ ቋንቋና ሃይማኖት የሚካፈሉ ሲሆኑ፣ የአስተሳሰብ ተጋሪነት ሲኖራቸው፣ በሌላው ወገን አያውቅም ተብለው የሚናቁና እነዚህን የመሳሰሉ በጠላት ወገን የማያስጠረጥሩ ገጽታ ያላቸው ሰላዮች የተሳካላቸው መረጃ አቅራቢዎች መሆናቸው ታይቷል። በሥራ ምክንያት ወይም በመኖሪያቸው በጠላት አካባቢ በቅርብ ያሉትንና የማይጠረጠሩ ሰዎች መልምሎ መረጃ እንዲያስተላልፉ ማድረግ አስፈላጊ መሆኑን ይዘረዝራል። እንደነዚያ ያሉ ሰዎች አብረው በመኖርና በአካባቢው የሚቆዩ በመሆናቸው የዕለት ተዕለት ቀን እንቅስቃሴን ለማየት ይችላሉ። ለመታመን ያላቸው ዕድልም ከፍ ያለ ነው። ለዚህ ምሳሌ የሚሆነው በአሜሪካ የእርስ በርስ ጦርነት ጊዜ የነበረው ጥቁሩ ሰላይ ነው። በአሜሪካ የእርስ በርስ ጦርነት ጊዜ ባሪያ የሚባሉትና ከጉልበት ሥራ ውጭ ምንም አያውቁም ተብለው በዝቅተኛ ደረጃ የሚገመቱት የአንድነት ተዋጊዎችን ለድል ያበቃ ውጤት እንዳስገኙላቸው ተጽፏል። ጆን ስኮል በኮንፌዴሬት ኃይሎች የጦር ሰፈር እያገለገለ ሲኖር የሚታወቀው በጉልበት ሥራ የተሰማራ በመሆኑ ብቻ ነው። በዚያን ጊዜ ባሮች የሚፈጽሙትን የጉልበት ሥራ መስራት፣ ዘፈን እየዘፈነ ጌቶቹን ከማስደሰት ያለፈ ሙያና እውቀት አለው ተብሎም አልተጠረጠረም። እንኳንስ ውስብስብ የሆነውን የጦርነት ዕቅድና አፈጻጸም ሌላውም ነገር ይገባዋል ብለው በደቡብ ጦር አዛዦች ዘንድ አልተገመተም። ስለዚህ ማንኛውንም ምስጢር በጆን ስኮል ፊት ይነጋገራሉ። ሰነዶቻቸውንም ስኮቤል ሊያያቸው በሚችልበት ቦታ ትተው ይሄዳሉ። ጆን ስኮቤል ግን እነሱ እንደገመቱት ባሪያ አልነበረም። ነፃ ከወጣም ቆይቷል። ትምህርትም ተምሯል። እዚያ እንዲገኝ የተደረገው ለስለላ ተግባር ነው። አብርሃም ሊንከን የሚመራው የአንድነት ኃይሎች የባሪያ አሳዳሪነት መብታቸው እንዳይነካ እንገነጠላለን ያሉት የኮንፌዴሬት ኃይሎች ለጥቁሮች ያላቸውን መረን የለቀቀ ንቀት ያውቁታል። ስለዚህ ጥሩን ስኮቤልን እንዲሰልል ተልኮ ሰጡት። ስኮቤል በተደራጀለት የግንኙነት ምስጢር ከአዛዦቹ የሰማውንና ከሰነድ ያገኘውን ወታደራዊ ምስጢር የዕለት ተዕለቱን እንቅስቃሴውን ጭምር አስተላለፈ። የጦር አዛዦቹ የሚናገሩትን እያደራጀ፣ ሰነዶችን እያነበበ ጦርነት ለማድረግ የታሰበበትን ቀን፣ የሰው ኃይሉና የመሳሪያና የሰው ብዛቱን፣ የወታደሩን ሞራል፣ በየትኛው ግንባር የጠነከረና የሳሳ ኃይል መኖሩን እየለቀመ ላለቆቹ አሳለፈ። በስኮቤል መረጃም የአንድነት ኃይሉ ለድል ያበቃውን ውጤት አግኝቷል። በጦርነት ጊዜ ወገን መስለው የሚያበሉና የሚያጠጡትንም ጭምር በንቃት መጠበቅና መጠርጠር፣ እንዲያም ሲል መከታተል ያስፈልጋል የሚባለውም ለዚህ ነው። ሁለተኛው ከጠላት ወገን ያሉ ባለስልጣኖችን፣ የጦር አዛዦችን፣ ዲፕሎማቶችን፣ የመረጃ ሰዎችን ጭምር እንዲሰልሉ መመልመል ነው። እነዚህ አይነቶቹ ሰዎች በጥቅም የሚደለሉ ወይም የርዕዮተ ዓለም ልዩነት ያላቸው፣ የዘርና የእምነት ልዩነትን የሚያጎሉ መሆናቸው ቀድሞ ይጠናል። የሳሳ ባህሪያቸውን አነፍንፎ በምኞታቸው ያጠምዷቸዋል። እነዚህ አይነት ሰዎች የሚዘረግፉት ውድና እጅግ ምስጢራዊ መረጃ ይሆናል። በቀላሉ የጠላትን አከርካሪ ለመስበር የሚያስችሉ መረጃዎችን፣ ውስብስብ የጦር መሳሪያዎችን አይነትና አቅም ጭምር ቀድመው ለማወቅ ዋና ምንጮች ይሆናሉ። የጠላትን ባለሥልጣኖች፣ የጦር አዛዦች፣ የመረጃና የስለላ ኃላፊዎች መልምሎ ለመጠቀም መቻል ጦርነትን በድል ለማጠናቀቅ እጅግ ጠቃሚ መሆኑ በተደጋጋሚ ታይቷል። ባለፉት ጦርነቶችና ከጦርነትም በኋላ በሰላሙ ጊዜ ሹማምንትን፣ የመከላከያ አዛዦችን፣ የመረጃ ሠራተኞችንና ዲፕሎማቶችን እየመለመሉ መረጃ የመሰብሰብ ዘዴ በሰፊው ይጠቀሙበታል። የሌላውን ሀገር ወታደራዊ ምስጢር ለማወቅ የሚደረገው ስለላ በጦርነት በተሰላለፉ ሀገሮች መካከል ብቻ ሳይሆን ወዳጅ ነን በሚሉ ሀገሮችም ጭምር በተደጋጋሚ ደርሷል። በአሜሪካና በእስራኤል፣ በእንግሊዝና በአሜሪካ የመሳሰሉት። እነዚህ አይነት ሰላዮች በጦርነት ጊዜ ብቻ ሳይሆን በሰላሙ ቀንም ለሚደረግ ጥንቃቄና ዝግጅት ጭምር ያላቸው ጥቅም ከፍተኛ ነው። ለዚህ አይነቱ የስለላ ስልት ኮሎኔል ጆርጅ ትሮፊሞቭ ምሳሌ ሊሆነን ይችላል። ምስጢር አዋቂዎች እንደ ኮሎኔል ጆርጅ ትሪፎሞቭ መንግሥታቸውንና ሀገራቸውን እየከዱ ለጠላት መረጃ የማቀበሉ ነገር በተደጋጋሚ ብቻ ሳይሆን ረጅም ዕድሜም አስቆጥሯል። ኮሎኔል ጆርጅ ትሮፊሞቭ በአሜሪካ የጦር ኃይል የመረጃ መኮንን ነበር። ይህ ሥልጣኑ የአሜሪካንን መከላከያ ኃይል ምስጢር በእጁ ላይ እንዲወድቅ አድርጎለታል። የአሜሪካ የጦር ኃይል የታጠቃቸውን ብቻ ሳይሆን ሊታጠቃቸው የታቀዱትንና በመሰራት ላይ ያሉትን የተራቀቁ የጦር መሳሪያዎች ጭምር ለማወቅ ኃላፊነቱ ይረዳዋል። ያን ጊዜ ደግሞ ፊት ለፊት ጦርነት አልገጠሙም እንጂ ከሶቪየት ኅብረት ጋር እሳት ጎርሰው እሳት ለብሰው የሚጠባበቁበት ጊዜ ነበር። በቀዝቃዛው ጦርነት የተፋጠጡት አሜሪካና ሶቪየት ኅብረት አንዱም የሌላውን ጓዳ ለመበርበር ያላቸው ፍላጎት ሰማይ የደረሰበት ጊዜ ነበር። ያን ጊዜ የሶቪየት ኅብረቱ የስለላ ተቋም ኬጂቢ ኮሎኔል ጆርጅ ትሮፊሞፍን እንደምንም ብሎ በእጁ አስገባው። የሚወደውን የቅንጦት ኑሮ እያሟላለት ሰላዩ አደረገው። አሜሪካ በገዛ የመረጃ ኃላፊዋ ለ10 ዓመታት የጦር ኃይል ምስጢሯን ለኬጂቢ ስታስቦጠቡጥ ከረመች። ኮሎኔል ትሪፎሞፍ ሀገሩን ከድቶ ለሶቪየት ኅብረት መሰለሉ የታወቀው ከ10 ዓመታት በኋላ ሁሉንም ነገር ለማዳን ከማይቻልበት ደረጃ ከደረሰ በኋላ ነው። ሰላይነቱን ያጋለጠበትም እንደሱ ሁሉ ሀገሩን ሶቪየት ኅብረትን ከድቶ ለእንግሊዝ ይሰልል የነበረው የኬጂቢ መዝገብ ቤት ሠራተኛ ቫሳሊ ሚትሮኪን አምልጦ ለንደን ከደረሰ በኋላ ነው። ሚትሮኪን ኮሎኔል ጆርጅ ትሪፎሞቭ ለሶቪየት ኅብረት የሰለለበትን መረጃ ስላቀረበ ለሥራ በሄደበት ጀርመን እጁ ተያዘ። ፍርድ ቤት ቀርቦም አሜሪካንን ለከፍተኛ ጉዳት ያጋለጠ መሆኑ ስለተረጋገጠበት የዕድሜ ልክ እስራት ተፈርዶበታል። ሦስተኛው የተላከውን ሰላይ መልሶ የጠላቱ ሰላይ ለማድረግ ስለመቻል ነው። በጠላት ተመልምሎ የተላከን ሰላይ መልሶ የወገን ጦር ሰላይ ለማድረግ የማሳመን አቅም ያለው ወኪል መመደብ ያስፈልጋል። ሰላዮች ሰላይ ለመሆን እንዲስማሙ ከወገን ጦር ጋር የሚያያይዛቸው ምክንያት መኖር አለበት። የጥቅም፣ የአስተሳሰብ ወይም የወገንተኛነት ምክንያት እንዳላቸው ተጠንቶ ወጥመድ ይዘጋጅላቸዋል። ደስ የሚያሰኛቸው ነገር ሁሉም ይደረግላቸዋል። ከዚያ ወዲያ ታልባ እንደማታፈጅ ላም ምስጢሩን ይዘከዝኩታል። ለዚህ አይነቱ የስለላ ዘዴ ምሳሌ የሚሆኑን በአድዋ ጦርነት ጊዜ የኢጣሊያ ሰላይ የነበሩት ባሻ አውዓሎም ናቸው። ባሻ አውዓሎም የኢትዮጵያ ጦር እንቅስቃሴን እየሰለሉ መረጃ እንዲያቀርቡ በኢጣሊያኖች ተልኮ የተሰጣቸው ነበሩ። አውዓሎም ኢትዮጵያ ሀገራቸውን ለመክዳት አልፈለጉም። ወገንተኝነታቸውንም ለኢትዮጵያ አደረጉና የኢጣሊያን ተልኮ ተቀብለው ከኢትዮጵያው ንጉሠ ነገሥት ጋር በድብቅ ተገናኝተው መረጃ ለመስጠት ተስማሙ። ለኢትዮጵያኖቹ እውነተኛውን የኢጣሊያን እንቅስቃሴ እየተናገሩ ለኢጣሊያው ጦር አዛዥ ግን አሳሳች መረጃ አቀበሉት። የነገሩትም እውነት መስሎት ለኢትዮጵያኖች በሚመች ጊዜና ቦታ ጦርነቱን ጀምሮ እንዲሸነፍ ሆነ። የጀርመኑን ሰላይ ኤዲ ቻፕማንንም እዚህ ላይ ልንጠቅሰው እንችላለን። በሁለተኛው የዓለም ጦርነት ጊዜ እንዲሰልልላቸው የቀጠሩትን የጀርመኖች ምስጢር ለእንግሊዞች አሳልፎ ከብዙ አደጋዎች አድኗቸዋል። ኤዲ ቻፕማን ጀርመኖች የላኩት የእንግሊዝን ጦር አይሮፕላን ማምረቻውን በቦምብ እንዲያፈነዳ ነበር። ከእንግሊዞች ጋር ባደረገው ምስጢራዊ ስምምነት ተመሳስሎ የተሠራ የአይሮፕላን ማምረቻ እንዲቃጠል ተደረገ። ጀርመኖች በአይሮፕላን ሲሰልሉ እንደተባለው ቦታው ተቃጥሎ አዩ። ስለዚህ ቻፕማን የታመነ ሠራተኛቸው አደረጉትና የሚስጥራቸውን ጓዳ አሳዩት። አቅሙ እስከፈቀደለት ድረስም የሚያገኘውን መረጃ ለእንግሊዞች ሲያሳልፍ ቆየ። አራተኛው ሰላይነታቸውን ሌላው እንዲያውቅላቸው ምልክቶች እያሳዩ ግን አሳሳች መረጃ የሚያስተላልፉት ናቸው። ተናግረው የሚያናግሩ፣ የሚደግፉትን እየተቃወሙ መረጃዎችን የሚሰበስቡ ሰላዮች ናቸው። አምስተኛው ከጦር ሰፈር መረጃዎችን በጥልቀት የሚቃርሙት ናቸው።
የእነዚህ አይነት ሰላዮች ተግባር የጦር አዛዡ ማንና ባህሪው ምን እንደሆነ፣ ረዳቱንና ባጠገቡ ያሉ የጦር አዛዦቹን ስምና ባህሪ እየለዩ ያስተላልፋሉ። በእንዲህ አይነቱ የስለላ ሥራ ከጽዳት ሠራተኛና ከምግብ አብሳዮች ጀምሮ በኃላፊነት እስከሚሰሩ ሹማምንቶች ድረስ የሚመለመሉበት ይሆናል። በእነዚህ መንገዶች ስለ ጠላቱ መረጃ ያገኘ የጦር ጀነራል ድል በእጁ ላይ እንዳለ ሙሉ በሙሉ ሊተማመን እንደሚችል ሳንዙ ያረጋግጣል። የተሟላ መረጃ ለማግኘት ብቃት፣ እምነትና ትጋት ያላቸውን ሰላዮች ማግኘቱም በራሱ ጥበብ ይጠይቃል። ሰላዮች ነፃ ሆነው እንደሚሰሩም ፍላጎታቸውንም የሚያረካ አሰራር መኖሩን እንዲያምኑም ያስፈልጋል። ሳንዙ የሚላቸውን የጦርነት ጥበቦች ተፋላሚ ወገኖችም ያውቋቸዋል። ሰላዮቹንም ሁለቱም የሚያሰማሩበት በዚሁ መንገድ ነው። ስለዚህ ሰርገው በገቡ ሰላዮች የወገን ጦር ጉዳት እንዳይደርስበት ልዩ የስለላ ቡድንም ማሰማራት ያስፈልጋል። የጦር አዛዥ ለድል የሚያበቃው ጠላቱን እያሰለለ መረጃ ማግኘቱ ብቻ ሳይሆን ከሱም ዘንድ መረጃ እንዳይተላለፍ ከፍተኛ ጥንቃቄ ማድረግ ጭምር ነው። ከራሱ ሰዎች መረጃ የሚያቀብሉ ሰላዮች ውስጡን እየቦረቦሩ እንዳያጋልጡት ተጠንቅቆ መጠበቅም ያለበት የወታደራዊ መረጃ ክፍሉ ነው ብለው የሚያምኑ የጦር አዛዦች ይኖራሉ። ክፋቱ አንዳንድ ጊዜም ከመረጃ ሰራተኞች ጭምር ለጠላት የሚሰልሉ ሆነው የሚገኙበት ጊዜ መታየቱ ነው። ስለዚህ አንድ ተዋጊ የጠላቱን እንቅስቃሴ ማሰለል ብቻ ሳይሆን ራሱ እንዳይሰለል የራሱን ሰዎች የመጠበቅ ኃላፊነት አለበት። ያለበለዚያ እንኳንስ ስለ ጠላቱ መረጃ ሊያገኝ የራሱንም ሰላዮች አደጋ ላይ ይጥላል። ሀገሮች ለጠላት መረጃ የሚያቀብሉትን የውስጥ ሰዎቻቸውን ለማወቅ የተለያዩ ዘዴዎች ይጠቀማሉ። በሁለተኛው የዓለም ጦርነት ጀርመኖች የሶቪየት ኅብረትን ወታደራዊ ምስጢር ከየጦር ክፍሎቹ አባላት ጭምር እንደሚያገኙ ታመነበት። ስለዚህ ጆሴፍ ስታሊን ለጠላቱ ጀርመን የሚሰልሉ የጦር አባላትን የሚሰልል የጸረ መረጃ ክፍል አቋቋመ። ስመርሽ ሞት ለሰላዮች በሚል ስያሜ ጦርነቱ በተጀመረ በዓመቱ የተቋቋመው ተቋም ዋና ተግባሩ በቀዩ ጦር ውስጥ ሰርገው የገቡ የጀርመንን ሰላዮች ማደን ነው። እግረ መንገዱንም የሶቪየት ኅብረት የተመሠረተችበትን መሠረታዊ ዓላማዎች ለማናጋት የሚፈልጉ የውጭ ሀገር ወኪሎችን ይከታተላል። ይህ ከመደበኛው የስለላ ተቋም ውጭ ነው። በሶቪየት ቀዩ ጦር ውስጥ በመፍራት ወይም በክህደት ወይም በጥቅም ተደልለው የሀገራቸውን ምስጢር እያሳለፉ የሚሰጡ ናቸው ያላቸውን ሰመርሽ እየነቀሰ አወጣቸው። በክህደትም እየተከሰሱ አፋጣኝ የሞት ቅጣት ተፈጸመባቸው። እርግጥ ሰመርሽ በጆሴፍ ስታሊን አመራር የማይመቹ ከፍተኛ አዛዦችን ጭምር በሀገር ክህደት ስም አስገድሏል እየተባለ ይታማል። ሰመርሽ በግንባር ያሉ ወታደሮችና ሲቪሎችን ጭምር በድብቅና በግልጽ ይከታተላል። የጠላቶቹ ወኪሎች ናቸው ብሎ ሲጠረጥርም ይፈትሻል፣ ያስራል፣ የተናጠልና የቡድን ምርመራም ለማድረግ ይችላል። የሶቪየት ኅብረት ቀዩ ጦር በጀርመን ተይዘው የቆዩ አካባቢዎችን መልሶ ሲቆጣጠር ለጀርመኖች መረጃ በማቀበልና ድጋፍ በመስጠት ይተባበሩ የነበሩትን የሶቪየት ዜጎች እየተከታተለ እንደ ተሳትፏቸው መጠን ቀጥቷቸዋል። በጦርነቱ ወቅት ኢኮኖሚውን ለማዳከምም ሴራ የሚጎነጉኑትን፣ በጥቁር ገበያ ገንዘብ የሚለዋወጡትን ጭምር እያደነ ከፍተኛውን ቅጣት እንዲቀጡ አድርጓል። በስለላ ወይም ሀገሪቱን በሚጎዳ ወንጀል ተጠርጥረው ለታሰሩት ወገንተኛነቱን የሚያሳይ ማንኛውም ዜጋ በሰመርሽ ክትትል ውስጥ ይገባል። በዚህ ተቋም ሶቪየት ኅብረት ከጠላቷና በጦርነቱ አጋጣሚ ሊበትኗት የሚፈልጉትን በጊዜው የጦር ጓደኛዋ የነበሩትን የምዕራባውያንን ፍላጎት በማምከን በድል እንድትወጣ ረድቷል ብለው የጊዜው የሶቪየት ኅብረት ሹማምንት ተናግረዋል። እንግሊዝም ለሁለተኛው የዓለም ጦርነት ጊዜ ለጦርነቱ ጊዜ ብቻ የተጠቀመችበትን SOE የተሰኘ በውስጧ ያሉ የጠላት ሰላዮችን የሚያድን ተቋም አደራጅታ ነበር። ጠላታቸው ምስጢር አሳልፈው የሚሰጡት የጦር አባላትን ለመለየት ሁሉም የሶቪየት ኅብረትን ስልት አይከተሉም። በደህንነትና በወታደራዊ መረጃ ክፍሎቻቸው መከታተሉን በቂ የሚያደርጉት ሀገሮች ብዙ ናቸው።
ዓለማችን የጦርነትን አሰቃቂ ባህሪ፣ ክፋትና ውድመት በምትመሰክርበት ጊዜ ሁሉ የሰላዮችን ተግባር እየመዘገበች ትኖራለች። ሰላዮችና ሰላዮችም በጦርነት ጊዜ ብቻ ሳይሆን በሰላምም ጊዜ ሥራ የማይፈቱና ለሁል ጊዜውም አስፈላጊ መሆናቸውን ቀጥለዋል። ጸሐፊው ዓለማችንን የሚመሯት ሰላዮች ናቸው ያለውም ለዚህ ይሆናል።
አብራችሁን ስለቆያችሁ እናመሰግናለን።